ሲያሳልምሽ የተሰማሽ ነገር ነበረ?
መነኩሴ ነው የሚመስለው፣ ገዳማዊ ነው የሚመስለው። ልባረክ ዝቅ ስል
በቤተ ክርስቲያን ስም ጸበል ቦታ በመሄድ
ከዛ በኋላ የነበሩ moment ኦች ብዙ ትዝ አይሉኝም። Almost በሶስተኛ ቀን ወይም በአራተኛ ቀን ነው እንግዲህ እንደዚህ አይነት ነገር የተፈጠረው ማለት ነው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ
ሰውየውን አግኝቼው እቤት ሲሄድ ጥሩ ስሜት አይሰማኝም። ከዛ በቃ ተጨናነቀ ውስጤ። ሰው የሆነ ሰዓት እኮ ብን እንላለሁ። ከአነጋገሩ መለየት ይቻል ነበር። በዛም ነው የተጠቃሁት።
አስመስሎ በመልበስ እንግዲህ ተመለከቱታላችሁ። በዚህ መልኩ
ምር ፈጣሪ ወይ ያንተ መልእክተኛ ነው ወይስ ምንድን ነው ይሄ ነገር? ብላ የመጣሁት ከዳጋ እስጢፋኖስ ገዳም ነው ያሉኝ። ዳጋ እስጢፋኖስ ገዳም ደግሞ የወንዶች ገዳም ነው ታውቂያለሽ ሲለኝ
ክህነት የላቸውም ማለት ይቻላል።
አሁን ክህነት ብቻ ሳይሆን ቆቡንም ቀሚሱንም የገዛው ሁሉ።
በቤተ ክርስቲያን ዘንድ ሀገር የት ነው ዜግነትህ የሚል ስያሜም የለንም።
እዚህ ገዳማውያን ደግሞ የት ሀገር ነህ ብለህ ለመጠየቅ ድፍረቱም አይኖርም።
በቤተ ክርስቲያን ስም ስለተነገደብሽ
ልጄ እባክሽ ስልክ አስደውይኝ ምናምን ነው ያሉኝ። ስራ ሁሉ መሄድ አስጠልቶኝ ነበር። ፎቶም አንስተሽኛል። እንዴት ቆይ ትውልድ እንደዚህ ሆኖ ይበላሻል? እንዴት በቅዱሳን ሰማዕታት ስም በዛች moment ነው እንግዲህ ይህን ፎቶ ያነሳው። እሺ ፎቶውን ሊገምት ይችላል፣ ግን account ከናያቱ ጽፌ ጠረጴዛ ስር እንዳስቀምጥ እንዲታወቀ ግን ለሰው አልናገርም። ምናልባት በዛ ሰዓት ለሰው ተናግሬ ቢሆን መፍትሄ ይኖራል ብዬ አስብ ነበር። ቤተክርስቲያን አገልጋይ የሆኑ ሴቶች በእርግጠኝነት ትክክለኛ የቤተክርስቲያን ሰው መለየት ይችላሉ ብዬ ነው የማስበው።
አገር ውጭ የሚገኙ እህቶች በዚህ case በጣም ተጠቂ ናቸው።
ሲከፋት ብቻ የምትሄድ ሴት ግን እንደ እኔ ማለት ነው በልብስ ብቻ ልታምን ትችላለች። Transfer አድርጌ ወደ ቤቴ ተመለስኩ።
አባ እንዳልሳሳ አነንለይ ምረቱ የሚባሉ ሰላም የተከበራችሁ ክቡራትና ክቡራን ውድ የልበ አምላክ ሚዲያ ቤተሰቦች በዓለም ላይ ያላችሁ ሰላም ለእናንተ ብለናል። ዛሬ ደግሞ ወደ እናንተ አዲስና ለየት ያለ ፕሮግራም ነው ይዤላችሁ የመጣሁት። በዚህ ፕሮግራም እንግዲህ አንዲት እህታችን የቤተ ክርስቲያን አስተዳዳሪ ነኝ የሚል ገዳማውያን ነኝ በሚል ንብረቷንና እስካሁን የወጣችበት የወረደችበትን ንብረቷን ዘርፏታል ማለት ነው። ይህንን ፕሮግራም ደግሞ ወደ እናንተ እንዲመጣ የተገደደበት ምክንያት በቤተ ክርስቲያን ስም እየተነገደ መሆኑና እህቶችም በተለያየ መልኩ እየተዘረፉ እንደሆነ ለማስረዳትና ሰውየውንም በዚያው ለማፈላለግ ይበቃና ይሆን ዘንድ ነው እንግዲህ ወደ እናንተ ይዤት የመጣሁት። በቅድሚያም እህታችን አስተዋውቃችሁን እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
በቅድሚያ እንግዲህ ወደ ሚዲያችን አሁን ቀደም የነገርሽን ነገሮች አሉ። እነዛን ከማለታችን በፊት እስኪ ራስሽን አስተዋውቂ።
እሺ፣ አመሰግናለሁ። እኔ ወይንሸት እባላለሁ። የዚህ የባህር ዳር ነዋሪ ነኝ።
እሺ፣ እንግዲህ ሰሞኑን ቀደም ብሎ የተፈጠሩ ችግሮች እንዳሉ በቤተ ክርስቲያን ዙሪያ አስተዳዳሪ ነኝ ገዳማዊ ነኝ በሚል ገንዘብሽን እንዳጣሽ እዛ ደግሞ ደውለሽን ብትጠይቂው መልስ እንዳላገኘሽ እና በቤተ ክርስቲያን ስም ስለተነገደብሽ ይህንን ወደ ሚዲያችን ይዘሽ መጥተሻል እና በቅድሚያ እንኳን ደህና መጣሽ ብዬ አመሰግናለሁ ማለት ነው። እስኪ የተፈጠረውን ነገር ዝርዝር አድርገሽ ንገሪን እስኪ።
እሺ፣ በድጋሚ አመሰግናለሁ። ከዚህ በፊትም እንዳወራው ጉዳዩ የተፈጠረው ቤተክርስቲያን ላይ ነው ሰውየውን ያገኘኋቸው ማለት ነው።
እሺ።
ያው ፎቶ ላይ እንደምትመለከቱት ሰውየው መነኩሴ ነው የሚመስለው፣ ገዳማዊ ነው የሚመስለው። ሶኒ ቤተክርስቲያን ጸበል ተጠምቄ ስወጣ ነው ያገኘኋቸው።
የት ቤተክርስቲያን ነበር ያገኘሽው?
ሩፋኤል ቤተክርስቲያን እዚህ አዲሱ ድልድይ ስር ማለት ነው። ባህር ዳር።
እሺ።
እና እዛ ቆይታዬ ሰላም ልጄ እባክሽ ስልክ አስደውይኝ ምናምን ነው ያሉኝ። ከዛ እኔ ደግሞ ልባረክ ዝቅ ስል መስቀል እንዳልያዙ ነገሩኝና ስልክ እንዳስደውልላቸው ፈለጉ ማለት ነው። በዛ ሰዓት ስልክ ስደውል ወደ እሳቸው ስልክ ነበር ለካ ያስደወለኝ። እኔ ሌላ ሰው ስልክ ፈልጎ ሌላ ሰው ሊያገኝ የመጣ መስሎኝ ስለነበረ ወዲያው ስልኬን አውጥቼ ስደውል የእሳቸው ስልክ ጠራ ማለት ነው።
እሺ።
ከዛ በኋላ ምን ሆኖባችሁ ነው? በዛን ሰዓትም እኔ ብዙ አልባነንኩም። ምን ሆኖባችሁ ምናልባት ስልካቸው ተበላሽቶ መስተካከሉን check ሊያደርጉ ነው ብዬ ስላሰብኩኝ ስጠይቃቸው አይ ሰው እየጠበቅኩ ነበር እና ምናልባት ስልክ ያልሰራ ብሎ ከሆነ ብዬ check ለማድረግ ነው ምናምን አሉ። እንደገመትኩት ማለት ነው።
በቃ ከዛ በኋላ የነበሩ moment ኦች ብዙ ትዝ አይሉኝም። ስልክ እንዳስደወልኩት ብቻ ነው የማውቀው። ነገሩ በዚህ ነው የተጀመረው ማለት ነው።
አሁን ቀደም ከሰውየው ጋር ትውውቅ ነበራችሁ?
No፣ አላውቀውም። በቃ በዛ ሰዓት ብቻ ስልክ አስደውይኝ ልጄ ብለው አናገሩኝ። በዛ ሰዓት ብቻ ነው።
አሁን ሰውየው ስትመለከቹ ገዳማውያን ነው የሚመስለው፣ ግን ከሰውየው ጋር አሁን ቀደም ግንኙነት ከሌለሽ አሁን ቀደም ሰውየውን የገዳማውያን መሆኑን የቆብ ልብስ መልበሱን አንቺን ሲያሳልምሽ የተሰማሽ ነገር ነበረ?
ሲጀመር አላሳለመኝም። መስቀል እንዳልያዙ ነው የነገረኝ። ከዛ ያው ቄስም ላይሆኑ ይችላሉ፣ ገዳማውያን ነዋሪዎች ሁሉም ባራኪ ናቸው ማለት አይቻልም አይደለም። መነኮሳትም ሊሆኑ ይችላሉ ገዳም። ከዛ ግን ስልክ ካስደወልኩት በኋላ የመጣሁት ከዳጋ እስጢፋኖስ ገዳም ነው ያሉኝ። ዳጋ እስጢፋኖስ ገዳም ደግሞ የወንዶች ገዳም ነው ታውቂያለሽ ሲለኝ በወሬ ነው የማውቀው አላውቀውም አልኳቸው። ከዛ በኋላ ስለ ገዳሙ የተወሰነ ሲያወሩኝ ትዝ ይለኛል። ግን ደግሞ ከዛ በኋላ በሚገርም ሁኔታ እንደዛ አናገርኳቸውና እኔም ስልኬን የያዘው በቃ እሺ save ላድርገው ብሎ የያዘው ስልኬን ማለት ነው። በቃ ከዛ በኋላ እኔም ወደ ቤቴ ሄድኩኝ። ወደ ቤቴ ሄጄ ቤት ሳልደርስ ደወሉልኝ።
እሺ።
እና ይደውላሉ፣ ግን ሰላም ደህና ደረሽ ምናምን ነው ያሉኝ። ከዛ በኋላ በቃ እኔ ጥሩ አባት ነው ደስ ሲል ገዳማውያን ብዬ እኔ ውስጤ ደስ የሚል ስሜት የተሰማኝ።
እሺ።
ከዛ በኋላ በቃ በድጋሚ ሲሄድ ማገኟቸው እንደዚሁ በነጋው almost በሶስተኛ ቀን ወይም በአራተኛ ቀን ነው እንግዲህ እንደዚህ አይነት ነገር የተፈጠረው ማለት ነው።
ስማቸው ማን ነበር?
አባ እንዳልሳሳ አንለይ ምረቱ ይባላሉ። I mean እንትን ባንክ ላይ transfer ሳረግ ገንዘብ ስሙ በዚህ ስም ነው transfer የተደረገ።
የትውልድ ቦታቸው የት ነው?
አይ እሱን አላውቅም።
አታውቂያቸውም?
ብዙ መረጃ የለኝም። እንደነገርኩ ከዳጋ እስጢፋኖስ ገዳም ነው የመጣሁት ነው ያለን። ስለዚህ ገዳማውያን ደግሞ የት ሀገር ነህ ብለህ ለመጠየቅ ድፍረቱም አይኖርም።
አሁን ገዳማውያን በነገራችን ላይ ሀገርም ዜግነትም የላቸውም። እንደ አጠቃላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ አሁን አሁን ጊዜው ያመጣው አሁን አሁን የመከፋፈል እንትን መጣ እንጂ በቤተክርስቲያን ዘንድ ሀገር የት ነው ዜግነትህ የሚል ስያሜም የለንም። እሺ ከዛስ?
በቃ ከዛ በኋላ በሶስተኛው ቀን ምናምን ሰውየውን አግኝቼው እቤት ሲሄድ ጥሩ ስሜት አይሰማኝም። በጣም ይከፋኛል። ወደ ቤቴ ስመለስ ማለት ነው። ከጸበል ቦታ ቆይቼ ወደ ቤቴ ስመለስ ጥሩ ስሜት አይሰማኝም እና በዛ moment ውስጥ ውስጤ ይረበሻል። ግን ለሰው አልናገርም። ከዛ ከሰውዬ ዘንድ ደግሞ በነገው ደግሜውን ጸበል ቦታ ሲሄድ በዛው አይደል የማገኘው። ድጋሜ ደግሞ ሲሄድ
እዛው ታገኘዋለሽ ሰውዬው?
ምንም አልልም።
እሺ።
በቃ የሆነ ግን የሆነ ትልቅ ጥያቄ ፈጥሮብኝ ውስጤ ልጠይቅ ፈልግና የሆነ ብቻ አልናገርም። ልክ የሆነ በህልምህ የምታደርገው ነገር የለም። ለምሳሌ በህልምህ ስትሮጥ ወይ በደንብ አትሮጥማ እንደዚህ አይነት ነገር ይታይ ታውቅ ከሆነ ማለት ነውና እኔም እንደዛው ነው። ውስጤ ላይ በጣም ትልቅ ጥያቄ ፈጥሮብኝ ግን ደግሞ ወጥቼ ልጠይቃቸው ስፈልግ ድፍረቱ አይኖረኝም፣ አይወጣም ያ ጥያቄ ማለት ነው። እና በቃ በዛም ቤትም ስመጣ ለሰው አልናገርም፣ ለጓደኞቼ ምናምንም አልናገርም። ጸሎት ግን አደርጋለሁ። ቤት ገብቼ ግን ምን እየተካሄደ ነው፣ ቆይ ምን እየተፈጠረ ነው ምናምን ብዬ በቃ ይልል እንትን እላለሁ፣ ወደ ፈጣሪ ምናምን አማጽናለሁ። ብር ሲጠይቁኝ እንደ ህልም ነው የሚሰማኝ እና በዛ ሰዓት ይህም ብር ግን ለምናችሁ ነው ብዬ ልጠይቅ ሁሉ አስብና አይ ህልም ነገር ይመስለኝና ተወዋለሁ ማለት ነው። የሆነ ብቻ አላቅም፣ ስሜቱ በእኔ ቦታ ብትሆን ኑሮ ይገባ ነበር። ምን ብዬ ማስረዳት እንዳለብኝ አላቅምና
ቆይ የቀባሽ ነገር ነበረ
ምንም no ምንም አልነካኝም። በቃ just እኔ ስልክ እንዳስደወልኩት ብቻ ነው በቃ። ከዛ ውጭ እኔ ሌላ moment መቀራረብም አልነበረንም።
እንዲህ የካህን ነኝ ስላለሽ ምናልባት በእጁ ሊባርክ ይችላል።
አይ አልባረከም። ደስ የሚለው እኔ ራሱ በእጀ መስቀል አልያዝኩም ሲል መባረክ ችሎ ግን ደግሞ መስቀል ረስቶ መጥቶ ሊሆን ይችላል ብዬ ስላሰብኩኝ በእጃችሁ ብያቸው ጠይቂያቸው ነበር። ኧረ በስመ አብ ምናምን መስቀል ተቀምጦ ምናምን። ስለዚህ ሊባርኩ አልሞከሩ።
ስለዚህ ክህነት የላቸውም ማለት ይቻላል።
አሁን ክህነት ብቻ ሳይሆን ቆቡንም ቀሚሱንም የገዛው ሁሉ እስኪመስለኝ ድረስ ነው እየተሰማኝ ያለ። ምክንያቱም ቤተክርስቲያናችን ውስጥ እዛ ስር ላይ ሰው በተለይ ሴቶች ሲከፋን ቤተክርስቲያን ነው የምንሄደው። ማንኛውንም ፈውስ ለማግኘት ቤተክርስቲያን ነው የምንሄደው።
ስለዚህ ቤተክርስቲያን ሄደን ካልዳልነ፣ ቤተክርስቲያን ሄደን የሚሰማንን ስሜት መናገር ካልቻልነ ለማን መናገር እንዳለብን አላውቅም። ስለዚህ አሁን ይህ ሰውዬ አይደለም ክህነት ምናምን ለምትለው ስልጣን ቀርቶ ይቅር ይበለኝ እንጂ ሲጀመር ቤተክርስቲያን አቡነ ዘበሰማያት ራሱ ይችላል ብሎ ለማሰብ በጣም ይከብዳል። ምክንያቱም ቤተክርስቲያን ስር እንደዚህ አይነት ተንኮል ማሰብ ማለት አስብ እና እኔ በጣም ነው የምር የተሰማኝ ማለት ነው።
አይ ግራ የሚያጋባ ነገር ነው። አሁን ሰውየው ጋር የተነካካሽው ነገር የለም። Normal ስልክ ነው ያስደወለሽ። ምናልባት ከድምፁ ጋር የተያያዘ ነገር ካለ።
ምን አውቃለሁ እሱ፣ እኔም አላውቅም። በቃ ሌላ እኔ over ማስታውሰው በቃ ስልክ እንዳስደወልኩት ነው። ከዛ ግን በየ moment ኡ ይደውልልኛል ሰውየው።
እሺ።
እና የሆነ ደውሎልኝ ደህና ነሽ ወለተ እንደምን አለሽ አይነት ነገር ይልና የሆነ የሚለኝ ሀሳብ ትዝ አይለኝም። ደውሎ ይዘጋሉ። በየሆነ moment ኡ ይዘጋል። እና በዛ moment ኡ እኔ ስራ ሁሉ መሄድ አስጠልቶኝ ነበር። ስራ መግባት ምናምን አስጠልቶ almost ለአንድ ሳምንት ምናምን ቀጥቻለሁ ስራ። ግን ደግሞ በቃ አለ አይደል የሚሰማኝ ስሜት የሆነ ርብሽ የሚል፣ ምን እየተፈጠረ ነው? የምር ፈጣሪ ወይ አንተ መልእክተኛ ነው ወይስ ምንድን ነው ይሄ ነገር ግን ምናምን እያልኩ ጸሎት ምናምን በየሰዓቱ አደርጋለሁ እና በጣም ፈታኝ ነበረ።
ከዛስ ብር ሲጠይቅሽ አንቺ ቆይ ምን ተሰማሽ? ብር ነበረሽ በዛን ሰዓት?
እኔ ጋር ብዙ ብር አልነበር። ብር የለም ግን ወንድሜ ደውዬ ብር እንዳስላኩኝ አስታውሳለሁ።
እሺ።
እና ብር ከወንድሜ አስልኬ ምናምን Almost transfer አደረኩለት። በሚገርም ሁኔታ ግን ብር ሲጠይቀኝ እንደ ህልም ነው እንደነገርኩ የሚሰማኝ። ከቤተሰብ እንድጠይቅም ሲጠይቀኝ እንደ ህልም ነው የሚሰማኝ ነገሩ ማለት ነው። ልቆመ እየሄድ ግን ደግሞ ለምን ብለህን ማትጠይቀው የሆነ ነገር ኃይል ያለው ነገር ነውና ብሩን ካስላኩት በኋላ ግን ለሱ transfer ለማድረግ mobile banking የለህም ስለው አስታውሳለሁ ሰውየው። Mobile banking ደግሞ ደስ የሚለው ነገር account ኡ active አይደለም የሰውየው።
እሺ።
Mobile banking አይሰራም፣ ባንክ ነው ሄደን transfer የምታደርጊልኝ አለ። እሺ በቃ ምናምን ብዬ እየሄድኩኝ የምር ብር ልሰጠው ነው እንዴ ምናምን እያልኩኝ ከራሴ ጋር እጣላለሁ። ብሩን ግን የምኑ ነው የምን ነው የምሰጠው ምናምን በቃ ከወንድሜ አስልኬ ምናምን ግን ብር ልሰጠው ነው እንዴ ምናምን እያልኩኝ ከራሴ ጋር ሙግት ውስጥ በዛች moment ሁሉ ጸሎት አደርጋለሁ። እውነት ለመናገር መንገድ ላይ የሄድኩኝ ወደ ባንክ አትተወኝ ምናምን እላለሁኝ እና ቀኑ ታህሳስ ገብርኤል ነበር፣ የአመቱ ገብርኤል።
እሺ።
በቃ ቅዱስ ገብርኤል ሆይ አንተ ታውቃለህ አልኩኝና ሄድና ሄጄ እየጻፍኩኝ ሰውየው ስልክ ሊሞክር ከኔ ራቅ አለ ማለት ነው። በቃ ይሄን አስታውሳለሁና ከኔ ራቅ ሲል ግን ሰው አይደለ ቢክደኝስ አልኩና በዛች moment ነው እንግዲህ ይሄን ፎቶ ያነሳሁት ማለት ነው። እንደምታዩት ስልክ እያወራ ነው፣ ወደዛ ዘወር ብሏል፣ ፊት ለፊት አይደለም። ብዙ ሙሉ መረጃ ምናምን ይሆናል ብዬ አይደለም፣ ግን ደግሞ በቃ ለማንም ብዬ አነሳሁት ማለት ነው ፎቶ።
እሺ።
ከዛ በቃ በ19 ምሽት ነበረና ያው እሱም ድግስ አለብኝ ምናምን አለና ሄደ። እኔም ብሩን transfer አድርጌ ወደ ቤቴ ተመለስኩ። Transfer አድርጌ ቤት ሂጄ ግን አላረፍኩም። በቃ በጣም አለቀስኩ ምናምን ብቻዬን ነው በጣም አለቀስኩ። ግቢ የሆነ ዝክር ነበረና እንደዚህ የገብርኤል ዝክር ምናምን በላውና ሄድኩ ቤት ገባውና በቃ እኔ በጣም ውስጤ ተረበሸ። ግን ማታ ደወለልኝ ሰውዬው፣ በሰላም ገባሽ ምናምን ብሎ ማለት ነው።
አሁንም ይደውላል። እሺ።
ከዛ በኋላ ብር ግን ልኬለታለሁ ይሄ ሰውዬ እያልኩኝ ልኬልሃለሁ ግን ብር ብዬ ልጠይቀው ፈልጌ ማለት ነው። አልጠይቀውም።
መላክሽንም አታውቂም።
እንደ ህልም ነው በቃ የሚሰማኝና ትዝ ከዛ በኋላ almost በ19 ልኬለት እስከ 23 ባለው እንደዋወላለን እስከ ጊዮርጊስ ድረስ። እና በሚገርም ሁኔታ እስከ 23 ድረስ ለካ ሰውየው ከሌሎች ጋር communicate እያደረገ ነው፣ እንደኔ ካሉት ጋር ማለት ነው። ምክንያቱም በቃ አንድ ላይ ሸብልሎ ለመውጣት ፈልጎ ነው እንደዚህ በእንደዚህ አይነት መንገድ። እና ለ23 ጠዋት 3 ሰዓት ላይ ብርሽን መልስልሻለሁ አለኝ። በቃ ያኔ ነቃው ማለት ነው። የምርን ብር transfer አድርጌለታለሁ፣ ጭራሽ ደግሞ ሰውየው ማምኗል ብዬ ደስ የሚል ስሜት ተሰማኝ። ከዛ በነገው 23 ሮብ ነበረ። ሄድኩኝና ቤተክርስቲያን ቁጭ ብዬ ያለ ደወለልኝ ጠዋት። የት ነሽ ምናምን ሲለኝ ቤተክርስቲያን ነኝ፣ ጊዮርጊስ ቤተክርስቲያን ነኝ አልኩት። ከዛ በኋላ እሺ እየመጣሁ ነው። በሚገርም ሁኔታ ከዚህ በፊት አንድ የረሳሁት ነገር አለ። ባንክ ላይ ፎቶ አንስቼዋለሁ ብያለሁኝ። ከዛ በቃ ቻው ተባብለን ከሄድን በኋላ ቅዳሜ ነበር ገብርኤል፣ እሁድ በጧት ቤተክርስቲያን ልሄድ ስል ደወለልኝ። ደወለልኝና ምን አይነት ሰው ነሽ አለኝ። አቤት ምን ነው አባ ምናምን አልኳቸው። ፎቶም አንስተሽኛል፣ አካውንቱን ደግሞ እንዳረሳ ብዬ አሁንም በቃ እንደዛ moment እየታገልኩ ከራሴ ጋር አካውንቱን ጽፌ ምናምን ጠረጴዛ መሳቢያ ስር አስቀምጬው ነበር።
እሺ፣ ግን እንዴት ጻፍሽ? ቆይ እዛ
በቃ ተጨናነቀ ውስጤ። ሰው ያን ሰዓት እኮ ብን እንላለሁ፣ ግን ለሰው አልናገርም። ምናልባት በዛ ሰዓት ለሰው ተናግሬ ቢሆን መፍትሄ ይኖራል ብዬ አስብ ነበርና አካውንቴንም ጽፈሽ አስቀምጠሻል ከነአያቴ ፎቶም አንስተሽኛል። እንዴት ቆይ ትውልድ እንደዚህ ሆኖ ይበላሻል? እንዴት በቅዱሳን ሰማዕታት ስም እንደዛ ቀርቤሽ እንደዛ ምናምን ምናምን አለኝ። ማለት ቆይ አልገባኝም። ፎቶ እንዳነሳሁትስ እንዴት አወቀ? Account እሺ ፎቶውን ሊገምት ይችላል፣ ግን account ከነአያቱ ጽፌ ጠረጴዛ ስር እንዳስቀምጥ እንዴት አወቀ? በቃ የሆነ ለካ አላቅም፣ እሱ ገምቶ ይሁን እንግዲህ ከሚሰራው አላቅም፣ ከርኩስ መንፈስ ጋር እየሰራ ይሁን አላቅም። እና እንደዚህ ብዬ አሰብኩ።
አንቺ ግን አስቀምጠሽዋል?
አዎ አስቀምጬዋለሁ። ያን ቀን ማታ አስቀምጬዋለሁ። ገብርኤል ዕለት ማታ እሺ በቃ አሁን አጠፋለሁ አልኩና ከቤተ ክርስቲያን ከመሄዴ በፊት ሁሉን ነገር ጥፍትፍት አደረኩት ማለት ነው። አካውንቱንም ሰራርጄ ልክ በጣም ቆራርጬ ወረቀቱ ምናምን ከዛ በእያንዳንዷ moment ሁሉ የሚከታተለኝ ይመስለኛል። በቃ ይህን ካወቀማ የሰውዬማ በቃ ምንድን ነው ምናምን ብዬ ከዛ በቃ እንደዛ ካለኝ በኋላ በ23 ከኔ ጋር ከመምጣቱ በፊት ደወለና ግን ባለፈው ያን ፎቶም ያን አካውንትም አጥፍተሽዋል አይደል አለኝ።
ደውሎ?
አዎ።
እሺ።
ወይንሸት ተበላሽ አልኩ። በዛ ሰዓት እንደተበላው አወቅኩት። አባ ግራ ያጋቡኝ፣ አዎ አጥፍቼዋለሁ፣ ምንድን ነው ችግር አለ እንዴ ምናምን አልኳቸው። በቃ ከዛ በቃ እሺ እየመጣሁ ማጥፋትሽን check ላድርግ ብዬ ነው እየመጣሁ ነው።
ጊዮርጊስ ቤተክርስቲያን ልትገናኙ ማለት ነው።
ጊዮርጊስ ቤተክርስቲያን።
እሺ።
ማጥፋትሽን check ለማድረግ ነው እየመጣሁ ነው። ለካ እኔ እንዳጠፋሁት እርግጠኛ ሆኖ እሱ እየራቀ ነበር ማለት ነው። ከባህር ዳር እየወጣ ነበር፣
እየጠፋ ማለት ነው። እሺ።
ከዛ በኋላ እኔም ቁጭ ብዬ ገድል ምናምን ሰምቼ ጨርሼ ምናምን almost አንድ ሰዓት ሆነ። ከአንድ ሰዓት በኋላ ብደውልለት ስልኩን አጥፍቶታል ሰውዬው። በቃ እንደተበላው በዛ ሰዓት አወቅኩት ማለት ነው። የምርም እንደገና remind ማድረግ ጀመርኩ፣ ማስታወስ ጀመርኩ ምን ላይ እንደተገናኘው ሰውየው ጋር ምናምን ምናምን። ቤተ ክርስቲያን ቆየውና ቤት ሄድኩኝ። ትንሽ ራሴን አመም አደረገኝ፣ ተኛው ምናምን። ተኝቼ ስነቃ የሆነ አካውንቱን check ማስደረግ እንደነበረብኝ ተሰማኝ። ከዛ በሚገርም ሁኔታ በደረሰኝ ነው ደስ የሚለው ነገር account ብር transfer ያደረኩለት።
በባንክ ማድረግሽ።
አዎ። ከዛ ደረሰኝ ላይ ያለውን account check አደረኩ። ከዛ ያው ብሩ ወጪ እንዳልሆነ ሲነግረኝ ምንም ላድርግ ተጭበርብሬ ነው ምናምን አልኩትኝ። ፍርድ ቤት ሂደሽ ክሰሽ፣ ዝም ብሎ banker ዝም ብሎ ማገድ አይችልም የግለሰብ account። ስለዚህ በፍርድ ቤት ትዕዛዝ ስለሆነ ከፍርድ ቤት ትዕዛዝ አምጪና እናግድልሻለን ምናምን አሉኝ። በቃ ከዛ በኋላ እንግዲህ ክሱን ጀመርኩ እላለሁ።
ነገር ግን ማመስገን ይኖርብሻል እዚህ ጋር ሰውየው በተለይ እንደዚህ አይነት ስራ የሚሰሩ ሰዎች ብሩን እዛው ላይ አስወጥተው ነው የሚወስዱት። አስወጥተው cash ኡን ይወስዳሉ። ከዚያ ይህን ሰውዬ ልታገኘው አትችይም። የቅዱስ ገብርኤል ምልጃና ጸሎት አሁን ከዚህ ቅዱስ ገብርኤል በዛን ቀን አስወጥቶ ቢወስደው ኖሮ አታገኘውም፣ ግን ጠብቆሻል።
አዎ፣ እግዚአብሔር ይመስገን።
እሺ፣ እዛ ወደ ፍርድ ቤት ወሰድሽው?
አዎ፣ ፍርድ ቤት ሄድኩኝ። Almost ያው አካውንቱ ታገደ። ብዙ process አለው የፍርድ ቤት process። አሁንም ፍርድ ቤት process ላይ ነኝ። በእርግጥ ሰውየው በአካልም በሚዲያም ተጠርቷል። ወደ ፍርድ ቤት ሊቀርብ አልቻለም። ግን ፍርድ ቤቱ ያው እሱ በሌለው ውሳኔ እንደሚሰጥ ተናግሯል። ምክንያቱም ከአንዴም ሁለቴም ሶስቴም ጥሪ ተደርጎለት ሰውየው ካልተገኘ ፍርድ ቤቱ የራሱን አማራጭ ይወስዳል ማለት ነው።
አይ አሁን ቀደም ሰውየው በሌላ record ም እንዳለበት አንቺ ብቻ እንዳልሆንሽ ምናምን ሰምቻለሁ። የነዛስ ጉዳይ አሁን የተባለ ነገር አለ?
ያው እነሱ ውጤቱን ወደ ውጭ አላወጡትም። ምናልባት ላይቻል ይችላል የሰው ሰነድ እንትን ማለት እና በሰዓቱ አማራጭ ሳታ ከኔ በፊት transfer ያደረገችዋን ሴት ልጅ profile ሏን እባካችሁ አንደኛ በተለይ ሴቶቹ በጣም ብዙ ጥቃት እየደረሰባቸው ከ financial በላይ ሌላም ጥቃት ሊፈጠር ይችላል በዚህ አጋጣሚ። ስለዚህ እንድረስላቸው ምናምን ብዬ ባክህ ምናምን ብዬ ለምኝ በይን ከኔ በፊት 18,000 ብር transfer account ኡ ላይ እንደተደረገ አሳይቶ transfer ያደረገችዋን ልጅ ስልክ ተቀበልኩ፣ እንደምንም system ውስጥ ማለት ነው። ከዛ በኋላ በዛ ሰዓት ደውዬ ስጠይቃት በቃ እየያለች ልጅቷ አዎ ከአንድ ወር በፊት ነው አለች። ከእኔ ከአንድ ወር በፊት ነው። እሷም ደግሞ የት ነሽ ምናምን ስላት አዎ የት ነው የተገናኘች?
እንደዚህ ያደረገው
ቤተክርስቲያን እንደኔ ማለት ነው። ከዛ ያው እሺ ምን ትያለሽ አሁን እኔ በአንቺ መንገድ እንደዚህ እንደዚህ ተጭበርብሬ ወደ ፍርድ ቤት እየሄድኩ ነው፣ ለመክሰስ ፈቃደኛ ከሆንሽ አብረን እንሂድና እንክሰስ ምናምን አልኳት። ያው ልጅቷ በሰዓቱ ፈቃደኛ ነበረች፣ ግን ደግሞ ከሆነ በነገው ምናምን እሺ ምን ላይ ደረስሽ ምናምን ስላት ቤተሰቦቼ ቢሰሙ ይገሉኛል፣ አሚን ለስራ የሰጡኝ ብር ነው ምናምን አለችኝ። እንዴ እና ለስራ ቢሰጡሽስ ታዲያ ምን ችግር አለው? አንቺ እኮ ሆን ብለሽ አውጥተሽ አልሰጠሽውም። በእኔ case በእኔ ጉዳይ ከሆነ እኔ እያሰብኩኝ አስቤ አልሰጠሁትም ብሩን። ስለዚህ accident ነው። ነገር ግን ነገም ከነገ በኋላ ሌሎች እህቶች እንዲማሩበት ብንችል ብራችን ሊመለስ ይችላል። ካልቻልን ደግሞ መረጃውን share እናድርግ ምናምን ስላት ፈቃደኛ አይደለችም ልጅቷ። ያው በቃ ተውኳት። እኔም የራሴን መንገድ ተከተልኩ ማለት ነው።
አሁን የፍርድ ቤት ውሳኔ ምን ላይ ደረሰ?
የፍርድ ቤት ውሳኔ almost አሁን ምስክር ያው ሰውየውም የለም፣ ከአንዴም ሁለቴም አልቀረበም፣ ሰውየው ሊገኝ አልቻለም። በእያንዳንዱ moment ያው ራሳቸው ናቸው እንትን እያሉ ያሉ። ምስክር አንድ ምስክር አለችኝ፣ እኔም እሷን ይዤ እንዲቀርብ በሚቀጥለው 7 በ7።
ሰውየው መታወቂያው የት ነው የሚለው? ባንክ ላይ ከታየ መቼ?
እሱም profile እኔ እንትን አላልኩም፣ ግን account የወጣ ወረታ እንደሆነ ነግሮኛል ልጁ። የወረታ account ነው። ስለመታወቂያው detail አልጠየቅኩትም። ያው ማለት መመርመር ካለበት ፍርድ ቤት ይመርመር ብዬ ስላሰብኩኝ እኔ ያን ያክል detail አልጠየቅኩትም።
አይ መልካም፣ እንግዲህ ግን የልበ አምላክ ሚዲያ ቤተሰቦቻችን እንግዲህ በቤተ ክርስቲያን ስም የሚነገድ በተለይ ደግሞ ድግምቶችን በመጠቀም የሰው ልጅ ወጥቶ ወርዶ ያመጣውን ገንዘብ በዚህ መልኩ በቤተ ክርስቲያን ስም ጸበል ቦታ በመሄድ ቤተ ክርስቲያን ግቢ ውስጥ በመግባት እንደዚህ አይነት ስራ የማጭበርበር ስራ የሚካሄድበትና ሰዎችም የቤተ ክርስቲያን ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች በከፋቸው ቁጥር ቤታቸውም የዘላለም ቤታቸው እስከሆነ ድረስ በዛ በሚገቡበት ሰዓት አስመስሎ በመልበስ እንግዲህ ተመለከቱታላችሁ። በዚህ መልኩ የገዳማውያን ልብስ፣ ቆብ እንዲሁም አልባሳቱን በሙሉ በመጠቀም ነው እንግዲህ እንደዚህ አይነት ስራ እየፈጸመ ያለው። እህታችን እስኪ አሁን ይህንን መልእክት እኛ ይህን በዚህ ልክ አሁን አስረድተሽናል። በነገራችን ላይ የተለያዩ ስርቆቶች አሉ። በቤተ ክርስቲያን ውስጥም አለ ይባላል። Normally እንደዚህ የሚዘርፉ ሰዎችም አሉና ከነዚህ ያንቺ ደግሞ ለየት ያለ ነው። በቤተ ክርስቲያን ስምና አካሄድ ስለመጣ ለቤተ ክርስቲያን ምዕመኖች፣ አማኞች እስኪ የምታስተላልፈው መልእክት?
ምናልባት በተለይ እህቶች እንደኔ ደካማ ካላችሁ፣ ማለት አሁን ብዙ ቤተክርስቲያን ላይ ነዋሪዎች፣ ቤተክርስቲያን አገልጋይ የሆኑ ሴቶች በእርግጠኝነት ትክክለኛ የቤተክርስቲያን ሰው መለየት ይችላሉ ብዬ ነው የማስበው። እንደኔ ግን ደግሞ ከወር አንዴ ወይም ደግሞ ከነጊዜ አንዴ ሲከፋት ብቻ የምትሄድ ሴት ግን እንደኔ ማለት ነው በልብስ ብቻ ልታምን ትችላለች። በቃ አሁን እኔ በጣም ትልቅ ደካማ ጎኔ ብዬ ያሰብኩት ሰውየው መለየት ይቻል ነበር። ጠንካራ በሆን ኑሮ ቤተክርስቲያን እያንዳንዱ አገልጋይ አይደለም የቤተክርስቲያንን እያንዳንዱ የሚወራውን ወሬ ካነጋገሩ መለየት ይቻል ነበር። ግን እኔ ደግሞ ያው almost ብዙም ተከታታይ አይደለሁም፣ ኦርቶዶክስ ነኝ። እምነቴን በጣም ወደዋለሁ። ግን ደግሞ ቤተክርስቲያን ላይ ያሉ ምስጢራትን እነዚህ በቃ ሴቶች እንኳን ሆኖ ማወቅ ያለባቸውን ሰዎች ነገሮች አላውቅም። በዛም ነው የተጠቃሁትና ምናልባት ሴቶች እንደው በዚህ ሰዓት ሲከፋን የት እንሄዳለን? የት መሄድ አለብን? መሄድ ያለብን ቤተክርስቲያን ነው። ግን ደግሞ ቤተክርስቲያን ሄደን በቃ አንድ አምላካችንን ብቻ ከአምላካችን ጋር ብቻ ተማጽነን መመለስ ይሻላል ብዬ ነው ማስተላልፈው። እኔ ቀሚስ ለብሰው መነኩሴ ነው እንደዚህ በቃ አለባበሳቸውን አሳምረው ውስጣቸው ግን በብዙ ነገር እንትን ያለ ስላለ እኛም ለነሱ መሰናክል ከምንሆን ራሳችንን ብንጠብቅ ብዬ ነው ማስተላለፍ የምፈልገው። እንደዚህ አይነት ነገር ላይ ራሳችንን እንጠብቅ ነው። በተለይ እህቶች፣ በቃ ሴቶች ናቸው ተጎጂ። ወንዶች ጋር እንደው ብዙ ጊዜ እንደዚህ አይነት ነገር ምናልባት አሁን ከእምነት ቤት ውጭ ያሉ ነገሮች ወንዶች ላይ የሚፈጠረ እንደዚህ በማስነካት፣ እንደዚህ በማድረግ፣ በማፍዘዝ ስልካቸው ማውጣት ምናምን ማለት ነው። ግን ደግሞ ቤተክርስቲያን ላይ ብዙ ጊዜ ሴቶች ናቸው ተጎጂ የሚሆኑት፣ ደካማ ጎን ስላላቸው ማለት ነው። ብዙ ጊዜ ሲከፋቸው አባቶችን ማናገር ይወዳሉ ሴቶች። ጸሎት ያዙልኝ ይላሉ። ብዙ ብዙ መንገዶችን ስለሚጠይቁ ከአባቶች ጋር በዛ ሰዓት ምናልባት አባት መስለው እንደዚህ በልብሶቻቸው የሚነግዱ ስላሉ ከነዚህ ከነዚህ እንዲጠነቀቁ ካሁኑ መናገር ፈልጋለሁኝ።
በተለይ ደግሞ በውጭ ሀገራት ያሉ።
አዎ፣ ከኢትዮጵያ ውስጥም ከኢትዮጵያ ውጭም ያሉ እህቶች ይህን መረጃ ቢሰሙ ደስ ይለኛል።
አይ፣ በዚህ መረጃ በአብዛኛው በሳውዲ አረቢያ እንዲሁም ከአገር ውጭ የሚገኙ እህቶች በዚህ case በጣም ተጠቂ ናቸው። አገር ውስጥ ስራቸውን ፈጽመው ወደ ቤተሰብ ሲመጡ ወይም ለዚህ ገዳማት፣ ለዚህ አድባራት እንደዚህ አበርክቱልኝ ምናምን ብሎ በሚሰጡበት ሰዓት አብዛኞች እንደዚህ አይነት ችግር በጣም ያጋጥማቸዋልና ይህንን የምትከታተሉ በሙሉ እንደዚህ አይነት case ኦች ራሳችሁን ልትጠብቁ ይገባል። አባ መታፈሪያ ነው ያልሽኝ አይደለ?
አባ እንዳልሳሳ።
አባ እንዳልሳሳ።
አባ እንዳልሳሳ አንለይ ምሕረቱ ይባላል።
አባ እንዳልሳሳ አንለይ ምሕረቱ የሚባሉ አባት ናቸው። እንግዲህ በዚህ በምስሉ ላይ እንደምትመለከቱት እነዚህ አባት የዚህችን ምስኪን እህታችን ወጥታ ወርዳ ያመጣቸውን ገንዘብ ይዘውታል ወይም አጭበርብረው ወስደውባታል ማለት ነው። እነዚህ ሰዎች ምናልባት መልስ አለን፣ የወሰነው በዚህ መልኩ ነው ምክንያት ሊኖር ስለሚችል የሰው ልጅ እግዚአብሔር ነው ልቡንም ኩላሊቱንም ፈትኖ የሚያውቀውና ካሉ ለሕግም እንዲቀርቡ፣ ይህ ደግሞ መልስ አለኝ የሚሉ ከሆነ ደግሞ በዚህ በምናስቀምጠው ስልክ ደውለው መልስ ቢነግሩ እንፈልጋለን። እሺ እህታችን ወይንሸት።
በሚገርም ሁኔታ ብሩ ብዙ አልነበረም። በዋነኝነት ወደዚህ ሚዲያ የመጣሁበት ለብሩ ብቻ ሳይሆን በእንደዚህ ምክንያት ብዙ እህቶቻችን እንዳይጎዱ ራሳቸውን መጠበቅ ስላለባቸው ነው እንጂ ብሩ በባንክ transfer ያደረኩለት 53 ሺህ ብር ነው።
Okay።
እና ያው በዋነኝነት ማስተላለፍ የፈለኩት እናንተ ሚዲያ ላይም እንድቀርብ ፍላጎቱ ያደረብኝ ይህም መልእክት ለማስተላለፍ ነው። ከብሩ በላይ ምናልባትም እነዚህ ሰዎች አካላዊ ጥቃትም ሴቶች ላይ ሊያደርሱ ይችላሉ በእንደዚህ መንገድ። ስለዚህ ከዚህ ከዚህ ነገር እንዲርቁ ስለፈለኩ ነው ያደረኩለት። በእጁ አንድ 2,000 ብር ምናምን እንደሰጠሁት አስታውሳለሁ። በሰዓቱ እጄ ላይ ብር ስለነበረ
ለሻይ ብለሽ።
ለትራንስፖርት ምናምን ብዬ።
መልካም፣ እንግዲህ አሚኮ ላይ ነው ሪፖርት እንዳደረግሽ ነገርሽኝ።
በፍርድ ቤት ትዕዛዝ መሰረት አሚኮ በበኩር ጋዜጣ እንዲገልጸው መልእክት ተልኳል። ግን ያው አሚኮ ምንም አይነት ምላሽ እንዳላገኘ ለፍርድ ቤቱ መልሷል ማለት ነው። ያው እንግዲህ ፍርድ ቤቱ already እንዳጣው ነው እየተንቀሳቀሰ ያለ፣ እሱ በሌለው ፍርድም እየተካሄደ ነው። ስለዚህ እንደው ምናልባት ተመልካቾቻችን ቢቻል ይህን ሰውዬ በፎቶ የምታዩትን ሰውዬ ካገኙት ወደ እናንተ ሚዲያ መጥተው መረጃውን share ቢያደርጓችሁ ደስ ይለኛል። በተለይ የኦርቶዶክስ ተዋሕዶ እምነት ተከታዮች ማለት ነው።
እንግዲህ ይህንን መረጃ ለእኛ ለሚዲያችን ብሎም ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ስለሚጠቅም በአባቶች ስም የሚነገድ፣ በቤተ ክርስቲያን ስም የሚነገድ ንግድ መቆም ስላለበት እህቶች፣ ወንድሞች ምንም እንኳን ለፍተው ወርደው ያመጡትን ገንዘብ በዚህ መልኩ መዘረፍ ስለሌለባቸው እህታችን ይህንና ለሌሎች በሚደርስ መልኩ እንድታደርሱልን ይህን አመርቂ መልእክት እና ደግሞ ሰውየውን እንድታፈላልጉልን ስንል እንጠይቃለን። ይህ ተመልካቾቻችን አባ እንዳልሳሳ አንንለይ በባህር ዳር ሀገረ ስብከት ቅዱስ ሩፋኤል ቤተክርስቲያን የጸበል ቦታ ተገኝቶ የእህታችን ገንዘብ ሰይጣን አሳስቶት ይሁን አስቦበትም ይሁን እንግዲህ ይህን የሚያውቀው ፈጣሪ ነው። የእህታችን ገንዘብ በዚህ መልኩ ወስዶባታል ማለት ነው። ይህንን ደግሞ ፍርድ ቤት ይዞታል። ፍርድ ቤት ደግሞ እያጣራና መረጃዎችን እያሰባሰበ ይገኛል ማለት ነው። ይህን ግን እስካሁን ሰውየውም ቢደወለት ስልክ እንደማያነሳ፣ እስካሁን ድረስ ለሕግ እንዳልቀረበ ነው መረጃው የደረሰኝ። ይህ በእንዲህ እንዳለ ሆኖ ግን ይህን ሰውዬ ካለበት አገር ዞሮ ዞሮ በእያንዳንዱ አጥቢያ መግባቱ አይቀርም፣ በጸበል ቦታ መኖሩ አይቀርም። ይህን የምትመለከቱ ሁሉ ይህንን ሰውዬ አፈላልጋችሁ ለሕግ አካል እንዲቀርብና በቤተ ክርስቲያንም ሕግ እንዲጠየቅ ስንል እንጠይቃለን። ይህን መረጃ ለሌሎች እንዲደርስ share አድርጉት። የኦርቶዶክስ እንደ ኦርቶዶክሳውያን የዛሬው ፕሮግራም ይህንን ይመስል ነበረ። በያላችሁበት የዓለም ክፍል የእግዚአብሔር ጸጋና በረከት በእናንተ ላይ ይሁን። በሌላ መረጃ እስከምንገናኝ ድረስ ሰላም።